ክፍል 25 26 ተለቀቀ። ውድና ተከበራችሁ የሲፈን ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ፣ ነባሪዎች like በማድረግ አበረታቱን። እንግዲህ ዛሬ የፉዬ እውነታውን አወጣች ማለት ነው። በዛሬ በክፍል 26 ምርጥና አስተማሪ የሆነ ድራማ ነው። ብዙ ነገር ያስተምራል። ሌላ ጥላትም መጣ ማለት ነው። በጣም የሚያስፈራ ጥላት መጥተዋል። ከሉሊት የበለጠ ይሄንን ቤተሰብ ሊጎዳ የመጣ ይፋት ይባላል። ይሄ ሰው ሁለቱም ቤተሰብ ሊጎዳ ይፈልጋል። የናታን ቤተሰብ እና የእፉዬ ቤተሰብ ሊያጠፋቸው ይፈልጋል ማለት ነው። ጉድ ነው፣ ጉድ ነው። ይሄ ድራማ መጨረሻው ምን ይሆን? በጣም ውስብስብ ነገር ነውና ከሉሊት ጋር ተስማሙ ማለት ነው። ስለ ሉሊት ሁሉ ነገር ያውቃል። ደውሎለት ከኔ ጋራ መስማማት አለብሽ፣ እኔም አንቺም ለፍላጎትሽ ነው እዛ ቤት የገባሽው ለጥቅም ስለሆንሽ፣ እኔም ደግሞ ለጥቅም ስል ይሄንን ቤተሰብ አጠፋለሁ፣ በአንዳንድ አጠፋችኋለሁ፣ አንቺም ከፈለግሽ አጠፋሻለሁ እያላት ነው። እና እኔ መጥፋት አልፈልግም ገና ልጅ ነኝ እያለች ነው ሉሊት ማለት ነው። ብቻ ከባድ ነው። ቤዛን አገባለሁ ብሎ በችግሯ ጊዜ አጠገቧ ሆኖ በኋላ ደግሞ የድርጅቱን ድርሻ ሊወስድ ነው። በአንዳንድ ቤተሰቦቹ ቤተሰቡን ሊጎዳ ስለሆነ ከባድ ሰው ነው። ይፋት የሚባል ሴጣን ነው። ከእንትንም የበለጠ ከሉሊት የበለጠ መጣ። እኔ ገዳይ እሱ ብዬ አስባለሁ። እሱ ብዬ ነው የማስበው እኔ ከሉሊት በላይ ጨካኝ ሰው ነውና ማለት ነው። እና እሷም እሺ ብላ ተስማማችሁ። አሁን ይሄ ቤተሰብ እንዴት ይሆናል? እየተመካከሩ ነው። በዚህ ላይ ብሌንም የይፋት ተላላኪ ናት። አሁን ደግሞ ሌላ ተላላኪ አግኝቷል ማለት ነው። ሉሊት አሁን ቤት ውስጥ ምን እንደሚደረግ ምን እንደሚሰራ ሁሉ ነገር ለሱ ታቀብሏለች ማለት ነው። ቤተሰብን ለመጉዳት ሁሉም ነገር ለማድረግ ይመቸዋል ለዚህ ሰውዬ ማለት ነው። እና ስለ ሉሊት ሁሉም ነገር ያውቃል። ስለ ውሽማ፣ ስለ ሁሉ ነገር በቃ ስለ 15% ድርሻን እንዳስፈረመች ቤዛን ሁሉም ነገር በቃ አጣርቶ ያውቃል። አሁን ደግሞ ቤዛ ናታንን ልታስፈታው ነው። የአባቴ ገዳይ እንኳን ቢሆን ይቅር ብዬ ከሱ ጋር መኖር ፈልጋለሁ ብላለች። እሱ ግን አሁንም ቢሆን የሚወዳት ጨረቃውን ነው። ኢፉዬ ነው የሚወደው። ምንም ይሁን ምንም በቃ ኢፉዬን በጣም ይወዳታል። አንድም ቀን የእሷ ክፉ ነገር አውርቶም አያውቅም። ቤዛ ግን በግድ የራሷን ያልሆነ ነገር የራሷን ለማድረግ የምትጥር ሴት ናት እና ራስ ወዳድ ሴት ናት። እኩዬ ግን እንደዛ አይደለችም። ለሰው ደስታ ብላ የራሱን ደስታ ታጣለች። እና ብቻ እንደዛ ነው። ከባድ ነው ይሄ። አሁንም እኮ ናታን ከእስር ቤት ከወጣ ሌላ ፕሮግራም አዘጋጅቶለታል። ይሄ ይፋት የሚባል ሰውዬ ናታን ከእስር ቤት ከወጣ ሌላ እስር ቤት ሊያስገባው ነው። እዛ ደግሞ ሊጎዳው ማለት ነው። በአንድ በአንድ ሁሉንም ቤተሰብ ሊያጠፋ ወስኗል። ብቻ ይሄ ቤተሰብ ፈጣሪ ይጠብቃቸው እንጂ አሁን ውስብስብ እየሆነ ነው። በዛ ላይ አቶ መስፍን የለም፣ በዛ ላይ ሉሊት አለች። ብቻ ከባድ ነው። በዛ ላይ ቤዛ እኔ ነኝ እኔ ነኝ እያለች ነው። ዛሬ ደግሞ ሉሊትና ገነት ሲጨቃጨቁ ሰማች ማለት ነው። ሰማች፣ እኔ ነኝ አዎ የእፉዬ ልመረዛት የመረስኳት እኔ ነኝ ብላ ሉሊት ፊት ለፊት ስታወራ ሰማች ማለት ነው። ኤፉ ስትሰማ ልክ ልኳ ነው የነገረችው። አንቺ ጨካኝ ሰው ነሽ፣ መጥፎ ሰው መጥፎ ሴት እንደሆንሽ አውቃለሁ። ግን አያችሁ የዋ ሰው ሰው የጎዳ ሰው እያወቀች ከጥላት ጋር ታስማምታ የምትኖር ምን አይነት ልጅ ናት ግን? እና ብቻ ዛሬ ኤፉዬ በቃ ብሌን ጅል ብላ ስትሰድቦ በቃ እንደውም ጠንካራ ሆነች፣ ጠንካራ ሆነች። ጅል ጅል ነሽ አንቺ።
ቤዛ እየተጠቀመችብሽ ነው፣ ለራሷ ደስታ ብላ አንቺን እንደፈለገች እያሽከረከረችሽ ነው እና አንቺ ጅል ነሽ እንደዚህ ስትላት እኔ ጅል ነኝ በቃ የድሮ ሁሉ አስታወሰችው። ቤዛ ያለችው አንቺ መንገድ ላይ ተጥለሽ የተገኘሽ ነሽ፣ diamond ና አልማዝ አንድ ነው ብላ ስታመነጻጽር በጣም ነው በቃ ያዘነችው። እሱን እያስታወሰች በቃ ግን ለናታን ቦታ ያላት ሴት ሀብታም ሴት ሳይሆን ንጹህ ልቡ ንጹህ የሆነ ሴት ነው የምፈልገው እና እሱ የሚወድ እፉ ናት። ቤዛ ግን በቃ በሀብት ነው ራሷን ከፍ ከፍ ያደረገች እና እሱ ሁሉን እያስታወሰች በቃ ቤዛ የእውነት ነው ማናት ብሌን ያለችው እውነት ነው። ቤዛ እኮ እንደፈለገችው እየተጫወተችብኝ ነው፣ ብዙ ነገር ብላኛለች እያለች ግን አሁን ራሷን በቃ ነቄ ያደረገች በቃ ነክታለች። ኤፍራታ እፉ ከአሁኑ በኋላ ወደ ኋላ አትልም ማለት ነው። መናገር ጀምራለች። ይሄው ለሉሊትም ዛሬ ራሱ ተናገረችው ማለት ነው። አንቺ እኮ ናታንም ያውቃል የአቶ ግርማ ውሽማ እንደሆንሽ አንድ ላይ ሆናችሁ ስታወሩ አይተናል። ናታንም አይቶሻል፣ እኔም አይቼሻለሁ፣ በጆሮዬ ነው የሰማሁት፣ በአይኔ ነው ያየሁት ብላ ስትናገር በቃ ደነገጠችው። ይሄ ሉሊት የምትባል ሴት ደነገጠችው ማለት ነው። ብቻ ተቀይራለች፣ ምንም አትልም ሄፉዬ ማለት ነው። ማልቀስ አቆማለች። በቃ ፊት ለፊት እየተናገረች ነው። እንደዛ ነው፣ ጠንካራ የሆነች ነው ማለት ነው። ጥንካሬ እኮ ጥሩ ነው። ህይወት ውስጥ ሰው ካልተጠነከረ ሁሉም ሰው ይጫወትብሻል። በቃ ሁሉም ሰው እኔ ነኝ ማውቀው የኔ ብቻ ይሁን ይላል ማለት ነው። እንደዛ ነው። ዛሬ ቤዛና ኤፉዬ ተያያዙ ማለት ነው። ግን ኤፉዬ ተርፋለች። አነቀችው እኮ ቤዛ። ምክንያቱም ናታን እንደምታስፈታ ስለሰማች ናታን መፈታት የለበት። እሱ እንኳ ባያደርግ ሌላ ጥላት የገደለ ሰው እስከሚገኝ ድረስ እዛ ውስጥ መቀመጥ አለበት ስትለው አንቺ ማን ስለሆንሽ ነው ይሄን የተናገርሽው? አንቺ ምን አጋባሽ ብላ ነው እንትን ምንድነው እሱ ያነቀችው ማለት ነው። እና ልኩን ነገረችው። በቃ እውነታውን አወጣችው። አንቺ እኮ እሱ እኮ ናታን አንድ ቀንም ወዶሽ አያውቅም፣ አንድ ቀንም አስቦሽ አያውቅም። ግን አባትሽ አባዬ በቤተሰብ ስላስፈራራው ብቻ ነው አንቺ ላገባሽ የወሰነው እንጂ አንቺ ፈልጎሽ ወይ አፍቅሮሽ አይደለም ብላ ኤፉዬ በአፏ ነገረችው። ያ ጊዜ ቤዛ አበደችና አነቀችው ማለት ነው ኤፉዬን እና ትተርፋለች። ውድና የተከበራችሁ like like አድርጉ። አመሰግናለሁ። ክፍል 27 እስከሚለቀቅ በተስፋ እንጠብቃለን። ደህና ሁኑ። አመሰግናለሁ። ሁላችሁ የምታበረታቱኝ ሁሉ አመሰግናለሁ። ደህና ሁኑ።